ዲቫይን ሾው ከሶፊ ጋር።
ይሄ ገንዳው ውስጥ ያለው ትላለህ፣ ታንከሩ ትላለህ፣ ቧንቧው ሲቀዳ normally ጨው ነበር፣ በቃ real ጨው ማለት ነው። ተቀየረ ማለት ነው እና ይሄንን
የዛ የትምህርት ቤቱ አጠቃላይ የውሃው system በሙሉ ሲከፈት ወደ ጨው ወደ ጨው ሲከፈተው ጨው ነው የሚፈሰው።
ቧንቧው ሙሉ ቀኑን ሙሉ።
ቀኑን ሙሉ።
ቀኑን ሙሉ ጨው ነበር የሚቀዳው።
ታዲያ ምን ሲጠጡ አሉ ሰዎች እዛ?
በቃ ጨው ነው። ሰው በወረፋ ነበር፣ ጨው ነበር እየቀዳ በቃ ሲወስድ ነበር ማለት ነው ሰው። እንዲያውም ማየት ትችላለህ እኮ፣ ዩቲዩብ ላይ አለ እኮ፣ ተለቋል እኮ። ጨው ሆኖላቸው ሰዎች ጨው ሆኖ በኮንፈረንሱ እያሉ ሲመሰክሩ ራሱ ታያለህ። እዚያ ላይ ብዙ ሰዎች ህያው ምስክር አሉ ማለት ነው።
በጣም፣ ምክንያቱም አሁን ለምሳሌ ይሄንን ፕሮግራም የሚመለከቱ ሰዎች ውሸት ነው ሊሉ ይችላሉ ብዬ ስለማስብ ነው።
አዎ፣ normally አሁን ውሃውን ጠጥተው እንኳን ከውስጣቸው የወጣውን ነገር ልታያይዘው ትችላለህ።
በጣም ጥሩ። እኔ ከሰጠኝ እዚሁ ላይ አደርግልሃለሁ ቪዲዮ።
እባብ የመሰለ ነገር ወጥቷል። ዘንዶ የተገላገሉ አሉ። ከእጢ የተፈወሱ አሉ። ከክንታሮት የተፈወሱ አሉ። ከተለያየ ጠላት ካስቀመጠው በሽታ ከኤችአይቪ በቃ እግዚአብሔር በዛ ውሃ ላይ አልፎ ሰዎችን ገላግሏል። ጸጋንም impart አድርጓል። እጅግ ብዙዎች ናቸው የተጠቀሙበት።
ጥሩ። ግን የዛን ዕለት አንተ ልክ ኤልያስ ለምሳሌ እንደተወራረደው ማለት ነው፣ ልክ የኔ አምላክ ብሎ እንደተወራረደው ተወራርደህ ነው የዛን ዕለት አንተ ያ የግቢው system በሙሉ ጨው የሆነው።
በትክክል። ምክንያቱም አንዳንድ ሰዎች፣ አንዳንድ አገልጋዮች የመጡበት መንፈስ እንዲያውም በመቃወም የሚጸልዩ አገልጋዮች እንደነበሩ ራሰው ምስክርነት ሰጥተዋል። እነሱ ይሄ ከእግዚአብሔር ስላልሆነ መቆም አለበት ብለው በኢየሱስ ስም ብለው ማለት ነው በቃ ይቃወሙ እንደነበረ፣ ግን እነሱም ሲቃወሙ እኔም ሳዝዝ መሀል ላይ ግን ስራው ተሰርቷል። እግዚአብሔር ስራውን ሰርቷል።
በጣም የሚያስደንቅ ነው። እንደው አሁን ይሄንን ግን ሰው ሊያምን ይችላል ብለህ ታስባለህ?
የታየ፣ የተገለጠ፣ የተዳሰሰ፣ የተጨበጠ ነገር ነው እያወራሁ ያለ። ዝም ብሎ እንዲህ ነው ብለን የምናልፈው ሳይሆን ቪዲዮዎችን ሙሉ ለሙሉ ዩቲዩብ ቻናል ውስጥ ገብተህ ማየት ትችላለህ። ጽዮን ቲቪ ኢትዮጵያ የሚል page ነው ያለ።
ስለዚህ በቃ ቧንቧው ሲከፈት በሙሉ ጨው
Normally ሁሉም እየታየ ስለሆነ ይሄ ምንም
ሰው ለማመን ይከብደዋል። በእርግጥ ግን ምንድነው እነዚህን ነገሮች አዩና ስለአንተ ሳጠና መሪ ጌታ ስለነበረ በደብተራ መንፈስ ነው እንደዚህ የሚያደርገው፣ ያ መንፈስ ነው በሱ ላይ የሚሰራበትም ብለው የሚያነሱ ሰዎች ስላሉ በደብተራ መንፈስ ነው የምትሰራው አንተ በጌታ መንፈስ ነው። እስቲ ይህንን ነገር ብትነግረኝ። አሁን ይሄ አስደንጋጭ ነው እንግዲህ የቧንቧ ውሃ ወደ ጨው ሲቀየር፣ የታንከር ውሃ ወደ ጨው ሲቀየር፣ ሰዎች የያዙት በጠርሙስ የያዙት ውሃ ወደ ጨው ሲቀየር ትንሽ አስደንጋጭ ስለሚሆን የደብተራ መንፈስ ነው የሚሰራብህ ወይስ የጌታ መንፈስ ነው ታዲያ?
እኔ ምንድነው የደብተራ መንፈስ የምትለው ነገር ራሱ ስለ ድብትርና የምታውቅ አይመስለኝም።
እኔ አላውቅም።
አዎ፣ ስለ ድብትርና ራሱ እኔ አስረዳሃለሁ።
ለምን መሰለ፣ በደብተራ መንፈስ ገመድ ያቆማሉ ምናምን ምናምን ይባላል። አንድ ደብተራ ጥራ ከፈለክ ገመዱን እንደዚህ ያቆምልሃል፣ ንፋሱን እንደዚህ ያቆማል ምናምን ስለሚባል ከዚህ ከምትሃት ጋር የተያያዘ ነገር አድርገው ሰው በልምድ ነው የሚያወራው። እኔ detail የሆነ እውቀቱ ስለሌለኝ በዚህ በምን እንደሚሰራ በዛም comment ማየት ትችላለህ። የተደረገልን comment አይተም ከሆነ እኔ ደግሞ ጥያቄዎችን ማነሳለህ ከዛ አንጻር ስለሆነ ያንተን መነሻ አመጣጥህን በማየት በደብተራ መንፈስ ነው የሚሰራው ወይ ለሱ ምንም ብርቅ አይደለም፣ ከዚህም በላይ ሊያደርግ ይችላል፣ ገና እንደዚሁ ሰው ሁለት ቦታ ሊቆርጥ ይችላል ብሎ ሁሉ የሚያስቡ ሰዎች አሉ። ስለዚህ ለዚህ ነገር አንተ ማስረጃ እንድትሰጠኝ ነው።
ለዚህ የምሰጥህ ማስረጃ እግዚአብሔር በዘመናት መካከል የሚሰራ፣ እሱ የሚሰራውን ደግሞ ማንም
የሚከለክለው የለም። አዎ።
ሊያስቆመው ሊስተካከለው የሚችል እንደሌለ ነው እኔ ልነግርህ የምችለው። Normally በደብተራ መንፈስ ምልክት አይሰራም ብዬ አላምንም። በደብተራ መንፈስ ምልክት ይሰራል። በሰይጣን መንፈስ ምልክት ይሰራል። በጥንቆላ ምልክት ይሰራል። በአስማተኞች ደግሞ በእግዚአብሔር ሰዎችም ደግሞ ምልክቶች ይሰራሉ። ግን እዚህ ላይ ልናገር የምፈልገው ነገር ምንድን ነው? ከላይ የሆነው ከሁሉ በላይ ስለሆነ ጠንቀቅ ብለን ቆም ብለን ማሰብ ተገቢ ይሆናል። ባይሉ ነው የሚገርመኝ።
ባይሉ ነው የሚገርመኝ። ብዙ ሰዎች ይህንን ነገር ሊሉ እንደሚችሉ ግልጽ ነው፣ ግልጽ ነው። ግን ምንድን ነው የእግዚአብሔር ቃል በዘጸአት መጽሐፍ ምዕራፍ 7 ቁጥር 16 ላይ ገብተህ ስታነብ እግዚአብሔር ሙሴን በምድረ በዳ እንዳገኘውና ሕዝቤን ልቀቅ ብሎሃል እግዚአብሔር ብሎ ሊልከው ሲፈልግ ምንድን ነው ያለው? ሙሴ እኔ አፌ ኮልታፋ ነው፣ መልኬ ጸያፋ ነው፣ አልችልም፣ አቅም የለኝም ሲል የያዝከው ነገር ምንድን ነው? በእጅ የያዝከው ነገር ምንድን ነው ሲለው በትር ነው አለ። አሁን እልክሃለሁኝ ወደ ፈርዖን ሂደህ አደል ያለው? ወደ ፈርዖን ሂደህ ያችን በትር በፊቱ ጣላት አለው። Automatically በትሩን ሲጥላት እባብ ሆነች ይላል። ያችን እባብ ፈርዖን አይቶ ይሄማ ምን ችግር አለው? የኔም እኮ አስማተኞች የኔም መተተኞች እኮ ይሄን መስራት ይችላሉ፣ ምንም ችግር የለውም ብሎ ሙሴ ያደረገውን አደረጉት ይላል። አይተዋል፣ አደረጉት ይላል። ነገር ግን እነሱ ስላደረጉት ሳይሆን ሙሴ ያደረገውን ነገር እነሱ ስላደረጉት እነሱ ስለሰሩት ሳይሆን የሙሴ እባብ የፈርዖን የአስማተኞችን እባብ ልቅምቅም አድርጋ ዋጠች ነው የሚለው። ገብተዋል። ግን እዚህ ላይ ማስተዋል አለብን። ምልክት አይሆንም፣ በደብተራ መንፈስ ምልክት አይሆንም ብዬ አላምንም። ይደረጋል። ግን ምልክቱ ግን አቅም የሌለው ጉልበት የሌለው የእግዚአብሔር power ሲመጣ የእግዚአብሔር ኃይል ሲመጣ የአጋንንት ኃይል ምንም እንደሆነ ሰዎች ማወቅ አለባቸው ብዬ ነው መናገር የምፈልገው። አሁን ዝም ብሎ በደብተራ መንፈስ ነው የሚሰራው፣ እንደዚህ ነው፣ ከጠላት ነው፣ ከሰይጣን ነው የሚለውን እንግዲህ በዚህ ዓለም ላይ ስንኖር ሁለት መንግስት አለ፣ ምንም ልንክደው የማንችል አንድ የእግዚአብሔር መንግስት ነው፣ አንድ የሰይጣን መንግስት ነው። ስለዚህ እኔ ደግሞ ከሰይጣን መንግስት ወደ እግዚአብሔር መንግስት የገባሁኝ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የገባሁኝ ካህን አገልጋይ የሆንኩ ሰው ነኝ። ስለዚህ በእኔ ላይ ምንም ሌላ አካል ሊሰራ አይችልም። ምክንያቱም መጽሐፍ ቅዱስ ሲናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለውን ቃል ስናነብ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ነው የሚለው። በጎነቱ ምንድን ነው ስትል በቀራንዮ መስቀል ላይ ስለ እኔና ስለ አንተ የከፈለው ዋጋ ነው። የደም ላብ እያላበው እግዚአብሔር ዝም ሲለው ስለ አንተ ስለ እኔ ኃጢአት እግዚአብሔር አሳልፎ ለልጁ ሳይራራ ዝም ብሎ አሳልፎ ሲሰጠው ታያለህ። ስለዚህ በደም ለአብ ነው። እኛ በምጥ የተወለድን ልጆች ነን። ከዛ ከድቅድቅ ጨለማ ወደሚደነቅ ብርሃን የገባንለት እውነት እኛ የብርሃን ልጆች ነን ብለን ስለ ብርሃን ልንመሰክር ነው የተጠራ ነው። ስለዚህ በዚህ መሃል ጠላት ሊሰራ እንደማይችል ሰው መረዳት አለበት። ምክንያቱም በእውነቱ ውስጥ ምንም አይነት ውሸት ሊሰራ ስለማይችል።
አዎ፣ ግን እንደዛ እንዳንል እኮ የማቴዎስ ወንጌል ምዕራፍ 7 ላይ አይደለም ማየት እንችላለን። በስምህ አጋንንትን አስወጥተዋል፣ ታምራት አድርገዋል፣ ድንቅ አድርገዋል። በዚሁ በቅዱሳን መካከል ያገለገሉ ሰዎች ናቸው። በኋላ ላይ ግን አላቃቸውም የተባሉት። Even በዚህኛውም ደግሞ ብታይ አገልግዬ የተጣልኩ እንዳልሆንኩ ይላል ፖል። ስለዚህ ከዚህ አንጻር እንዲታየዋለ ታዲያ አንተ የሉም ብለን እንዳንደመድም ማለት ነው።
ይኸውልህ አሁን አንተ እየተናገርከው ያለው ከእግዚአብሔር ቃል አንጻር ድንሃል አይደለም? ድንሃል።
እውነት ነው።
ስለዚህ እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኜና መድኃኒቴ አድርጌ ከተቀበልኩ ዕለት ልጅ ሆኛለሁ፣ ተወልጃለሁ፣ ታትሞብኛል። ሕያው የሆነው መንፈስ በእኔ ላይ ታትሟል ማለት ነው አይደለ እንዴ? ስለዚህ የሚሰራብኝ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ እየሰራብኝ የእግዚአብሔርን ቃል እየሰበኩኝ እየዘመርኩኝ በእውነትና በመንፈስ እየተቀጣጠልኩኝ ሌላ ባዕድ ነገር በእኔ ላይ ሊሰራ አይችልም።
አይ አንዳንድ ጊዜ እኮ ይሄም እኮ ሐሰተኛው ነገር እኮ የሚሰራው እኮ እዛው ቤተክርስቲያን አካባቢ እኮ ነው።
ተላልፈህ
ከቤተክርስቲያን ውጭ አይደለም የሚሰራው እኮ። ሐሰተኛ ነቢያትም ሐሰተኛ ፓስተሮችም ሐሰተኛ ሐዋርያትም ያሉት ሐሰተኛ አገልጋዮችም ያሉት በዚሁ በመካከላችን እኛ በምናገለግልባትና በምንኖርባት ቤተክርስቲያንና ወንጌላውያን ቤተክርስቲያን መካከል ነው ያለው። ስለዚህ አንድ ሰው ጴንጤ ስለሆነ ወይም አገልጋይ ስለሆነ ሐሰት አይሰራበትም ማለት አንችልም።
በጣም ጥሩ።
ለዚህም ነው ሰዎች በቤተ ክርስቲያን አካባቢ ብትሆኑም እንኳን ሐሰተኞች ናቸው። በተለይም ያንተን አገልግሎት ደግሞ አንስቶ አንተ ከመጣህበት ምንጭ ነው ብለው ካሰቡት ከዚህ ከመሪጌታነቱ ጋር በተያያዘ ነው ይህንን ወቀሳ አንተ ላይ የሚያነሱ ወይም ትችት አድርገው የሚያነሱት?
እሺ መልካም። ይሄንን የምናየውና የምናስታርቀው ከእግዚአብሔር ቃል አንጻር ነው አይደለም? ሌላ ሊያስታርቀን የሚችል ስለሌለ የሚያስታርቀን አሁንም ቢሆን የእግዚአብሔር ቃል ብቻ ነው አይደል እንዴ? ስለዚህ ሐሰተኛ ነቢያት አሉ፣ አዎ አሉ። ሐሰተኛ መምህራን አሉ፣ አዎ አሉ። በሰይጣን መንፈስ የሚሰሩ አዎ ሊኖሩ ይችላሉ። ገብቶሃል? ግን እኔ ስለ እኔ ትክክለኛ የሆነውን መረጃ ስሰጥህ እኔ ስለ ሙሴ ነው ስነግርህ የቆየው።
እውነት ነው።
ምክንያቱም ስለ ታምራት ማድረግ ሙሴ በእግዚአብሔር ፊት ጥሪ ተቀብሎ ወደ ፈርዖን ሲላክ በትሩን እባብ አደረጋት ነው የሚለው አይደለም? እነሱም አደረጉት ነው የሚለው። ነገር ግን በሙሴና በፈርዖን አስማተኞች መካከል የነበረው ግብግብ ዘላቂ አልሆነም፣ አሸናፊ አልሆነም። የእግዚአብሔር ነገር እያሸነፈ በ10 መቅሰፍት ይላል። በ10 መቅሰፍት እግዚአብሔር በሙሴና በአሮን በኩል እያለፈ ታምራትን ሲያደርግ በነዛ ታምራቶች መካከል ግን አሸናፊ የነበረው የእግዚአብሔር እጅ ነው። እንዲያውም ዘጸአት መጽሐፍ ምዕራፍ 8 ቁጥር 16 እስከ 18 ላይ ገብተህ ስታነብ በጣም የሚገርም ቃል አለ እዛ ላይ። በአሮን በትር በኩል ልክ ምድሩን ሲመታ የግብፅ አቧራ ሁሉ በአጠቃላይ የግብፅ ምድር ሁሉ ቅማል በቅማል ሲሆን በጣም በቃ በዜሮ የወጡበት ነበረ የፈርዖን አስማተኞች መተተኞች። ይህችማ የእግዚአብሔር ጣት ናት ብለው ፈርዖንን ሁሉ እስከ ማስደንገጥ የደረሰ የእግዚአብሔር ታምራት ነበረ። እና በየአንዳንዱ ታምራቶች የእግዚአብሔር ኃይል እጅግ እየዋጠ እያሸነፈ ሲያልፍ ታያለህ። አሁን የለም አይደለም፣ እኔ የለም አይደለም፣ እኔ እየተከራከርኩ ያለሁትኝ እየነገርኩ ያለሁትኝ አለ። ነገር ግን ከላይ የሆነው ሁሉ ከሁሉ በላይ ስለሆነ የእግዚአብሔር ጥበብ፣ የእግዚአብሔር ታምራት፣ የእግዚአብሔር ድንቅና ምልክት ሁሉ ጊዜም ቢሆን እያሸነፈ ይሄዳል ነው።
እሺ ጥሩ፣ ይህንን ልቀበልህና ነብዩ፣ ግን ከዚህ ጋር በተያያዘ ደግሞ አንተ በጣም የተለያዩ ነገሮችን ታደርጋለህ። ያንተ ደግሞ እስከዛሬ ከሰማኋቸው ታምራቶች ምናልባት እግር በቀለ፣ እጅ በቀለ፣ እንደዚህ በቀለ ብዙ ታምራቶችን ሰምቻለሁ። ያንተ ደግሞ ቤተክርስቲያን ላይ የሚደረጉ ታምራቶች ደግሞ ትንሽ ለየት ያሉ ናቸው። ለምሳሌ ውሃውን ወደ ስፕራይት መቀየር ቪዲዮ ስላየሁኝ ማለት ነው። የሚመሰክሩም ሰዎች ሰምቼ እኔ ውሸታቸውን ነው እውነታቸውን ነው የሚያስብል ደረጃ ድረስ ስፕራይት ስፕራይት አለኝ የሚሉ አሉ። ከለሩ ደግሞ እንዲህ እንዲህ ሲያደርጉት ወደ ደም ነገር ይቀየራል፣ ደም ይሆናል። አየዋለሁ፣ እንትኑን ቀይ ይሆናል። በደንብ ስላየው ሰው እጅ ላይ ሆኖ እንዲህ እንዲህ እያደረጉ እዛ ውስጥ ዘማሪዎችም ምናምን አይቻለሁ፣ የሚታወቁ ዘማሪዎች አንተ ጉባኤ ላይ ወደዛ ሲቀየር አይቻለሁ። እና ይህ ነገር ምን አይነት ልምምድ ነው? ምንድን ነው? እንዴት ነው የሚቀየር ውሃው ወደ ጭራሽ ደግሞ ውሃው ራሱ ወደ ወይን ጠጅ የተቀየረበትም አጋጣሚ አለ አልከኝና ይህ ነገር እስቲ ከምን አንጻር ነው? እውነት እንደው ይሄ እግዚአብሔር ነው የሚያደርገው እንዲህ አይነት ነገር ነው ለየት ብለህ ለመምጣት ፈልገህ ነው እንደዚህ አይነት ልምምዶችን ይዘህ የመጣው የሚለውም ሀሳብ ስላለኝ እስቲ እሱንም ደግሞ ብታብራራኝ ደስ ይለኛል።
ለየትም ብዬ የምገለጥበት ምንም አንዳች ነገር ሊኖር አይችልም። ከኔ የሆነ ምንም ስለሌለ ማለት ነው።
እሺ ምንድን ነው ታዲያ?
ከላይ ነው። ጥሪ ስትቀበል እግዚአብሔር በአንተ ላይ የሚገልጣቸው ተአምራቶች በራሳቸው አንተን ይገልጡሃል እንጂ እኔ ከራሴ ምንም አንዳች ነገር መርምሬ ወይም ደግሞ የሆነ ነገር አድርጌ የማደርገው ነገር እንደሌለ እዚህ ላይ ማወቅ ያስፈልጋል። እና ለምን ወደ ስፕራይት ተቀየረ፣ ለምን ወደ ወተት፣ ወደ ዘይት ተቀየረ፣ ወደ ደም ተቀየረ የሚለው እኔ አይደለሁም። ጌታ ኢየሱስ ክርስቶስም እኮ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምረህ ስታነብ ራሱ በአገልግሎት ዘመኑ ውሃውን ወደ ወይን ጠጅ ሲለውጠው አይተናል አይደል?
ስለዚህ እኔም ኢየሱስ ነኝ ነው። እኔም ኢየሱስ ነኝ ነው።
አይ፣ እኔ ኢየሱስ ነኝ አላልኩም።
ታዲያ ምን ማለት ነው? ያው እንደ ኢየሱስ ውሃ ወደ ወይን ሲቀይር አንተ ውሃውን ወደ ወይን ጠጅ እየቀየርክ ነው። ውሃውን ወደ ወተት እየቀየርክ ነው። ውሃ ወደ ተለያዩ ስፕራይት እየቀየርክ ነው ያለው።
አዎ።
ስለዚህ ይሄ ነገር እየሆነ ካለ ኢየሱስ አድርጎታል፣ እኔም እያደረግኩት ነው ነው።
በትክክል።
መጽሐፍ ቅዱሳዊ መረጃ አድርገህ
አለ እኮ አሁንም መጽሐፍ ቅዱስ ላይ ነው ያለሁት እኔ ከሱ አልወጣም። ልነግርህ የምፈልገው ነገር ጌታ ኢየሱስ ክርስቶስ በአገለገለባቸውና ባለፈባቸው ዘመናቶች በተመላለሰባቸው ሁሉ ዘመናቶች እኛን ምሳሌ ሆኖ አስተምሮን ነው ያለፈው አይደል እንዴ? እንደ እግዚአብሔር ቃል እኔ አሁንም ቢሆን ማንም ሞዴል የለኝም። ሞዴሌ ኢየሱስ ነው። ይሄን ማወቅ አለብህ። የቤተ ክርስቲያን ሞዴሏ ኢየሱስ ነው። የቤተ ክርስቲያን ራሷ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ ሰርቶ ያለፈውን ነገር ሁሉ ልንሰራ ግድ ይለናል ማለት ነው። ግድ ይለናል። ስለዚህ እዚህ ጋር ኢየሱስ ነኝ ሳይሆን ኢየሱስ የሰራቸውን፣ ኢየሱስ ያገለገላቸውን አገልግሎቶች ግን እኔም አገለግላቸዋለሁ።
እኮ ይሄ ከኢየሱስ ጋር መፎካከር አይሆንም ወይ?
ኢየሱስ ያለፈባቸው
ኢየሱስ በውሃ ላይ ተራምዷል፣ አንተ በውሃ ላይ ልትራመድ ነው ማለት ነው? ምንድን ነው?
አይደለም። መራመድ ካለብኝ ለወንጌል፣ ለምሳሌ ለወንጌል ተልኬ በምሄድበት ስፍራ በውሃ ላይ መራመድ ካለብኝ እራመዳለሁ። ገብቶሃል? ዝም ብለህ አይደለም በውሃ ላይ የምትራመደው። አቅጣጫ ነው፣ ሂደት ነው። አንተ ተልኮህ ነው የሚወስነው። ተልኮህ ነው የሚወስነው። ለምሳሌ እኔ ከአንድ ሀገር ወደ አንድ ሀገር ሂድ ቢለኝ የጌታ መንፈስ እሄዳለሁ። ውሃ ካለ በውሃ ላይ ማለፍ ግድ ይለኛል።
በውሃ ላይ ትራመዳለህ?
ሂድ ከተባልኩኝ፣ ከታዘዝኩኝ በውሃ ላይ ማለፍ ግድ ይለኛል። በእሳት ላይ ማለፍ ግድ ይለኛል። ገብቶሃል? ግን አሁን በውሃ ላይ ኢየሱስ ስለሄደ እኔም በውሃ ላይ እሄዳለሁ ብዬ በድፍረት ውሃ ውስጥ አልገባም።
እኮ ታዲያ ኢየሱስ ውሃውን ወደ ወይን ጠጅ ስለቀየረ በእኔም አገልግሎት ውሃ ወደ ወይን ጠጅ ተቀየረ እያልከኝ ነው።
ገብቶሃል? Yes.
ስለዚህ ይህ መረጃ ከሆነ ይኸው መጽሐፍ ቅዱስ ውስጥ ደግሞ ኢየሱስ ክርስቶስ በውሃ ላይ ሲራመድ አለ፣ አንተም በውሃ ላይ ትራመዳለህ ነው።
እሺ አባቴ፣ እኔ እናንተን አሁን የሚያስታርቀን የእግዚአብሔር ቃል ነው።
እውነት ነው።
እስቲ የዮሐንስ ወንጌል ምዕራፍ 20 ቁጥር 30ን እናውጣው።
እሺ።
ዮሐንስ ወንጌል ምዕራፍ 14 ቁጥር 12ንም አውጣው። ሁለቱን እነዚህ በቂ መልስ ይሆኑናል ብዬ ስለማስብ ነው። ክብር ለእግዚአብሔር ይሁን።
አሜን።
እሺ፣ አንተ 20ን አውጣ።
ወንጌል ምዕራፍ 20 አወጣሁ።
እስቲ ቁጥር 30 ላይ ምንድን ነው የሚለው? ምንድን ነው የሚለው?
ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ።
ጌታ ይባርክህ። ምን ይላል? ድገምልኝ እሷን በደንብ፣ አድማጮች በደንብ ማየት አለባቸው። ይሄንን።
ኢየሱስ ክርስቶስ ኢየሱስም ይላል።
ኢየሱስም
ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት
አየው። አደረገ ይላል።
ነገር ግን ደግሞ ይላል። ነገር ግን ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ።
ይህ ተጽፏል። አየው፣ አሁን ይሄ የመዳን ጉዳይ አይደለም። ገብቶሃል? ድነታችን በኢየሱስ ክርስቶስ የተከናወነ ነው። ነገር ግን እዚህ ጋር ልናገር የምፈልገው ነገር ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ ይላል። ብዙ ነው የሚለው። እንግዲህ ብዙ ምልክቶች ሲል ምናልባትስ ወደ ወተት ተቀይሮ ከሆነ ምንም የምታውቀው ነገር የለም። ገብቶሃል?
እኔ እኮ ለምን ወደ ወተት ተቀየረ እያልኩ አይደለም።
ሕይወት ስለማይሆን ግን አዎ።
ነብዩ፣ እኔ ወደ ወተት ይቀየር፣ ወደ ጨው ይቀየር፣ ወደ ደም ይቀየር፣ እንዳልከውም ወደ ስፕራይትም ይቀየር፣ እኔ ለምን ከፈለገ ወደ ቀይ ስር አይቀየርም? ለምን አልተቀየረም? ተቀየረ አይደለም የኔ ችግሬ። እኔ ችግሬ ግን እያልኩ ያለው እኔም እንደ ኢየሱስ ነኝ ነው። እኛ ላይ ምዕመኑ ላይ ምናምን እናንተ ራሳችሁን አግዝፋችሁ ለማሳየት ፈልጋችሁ ነው ወይስ ምንድን ነው የኔ ጥያቄ።
አባቴ እሱ ገዝፎ ይታይ፣ ክብሩን እሱ ጠቅልሎ ይውሰድ።
እኮ ይሄ የሚሆነው ነገር ታዲያ ውጤቱ ምንድን ነው? ለምንድን ነው ይህን የምታደርገው?
በጣም ጥሩ። ይሄ የሚደረገው በእግዚአብሔር መንፈስ ምሪት፣ እኛ በአገልግሎት ዘመናችን በእግዚአብሔር መንፈስ ምሪት እግዚአብሔር የተናገረንን ብቻ ነው የምናደርገው።
መልካም።
እግዚአብሔር የተናገረንን ብቻ ነው የምናደርገው። አሁንም እንድታውቅልኝ የምፈልገው ከእኔ የሆነ አንዳች ነገር የለም። ሁሉም ከላይ ነው። ከላይ የሆነው ደግሞ ከሁሉ በላይ ነው። እንድትረዳኝ የምፈልገው እኔ ምንድን ነው፣ ብዙ ምልክቶች በኢየሱስ ክርስቶስ በኩል ተደርገው ከሆነ ኢየሱስ ክርስቶስ ያለፈበትን፣ ኢየሱስ ክርስቶስ ያገለገለውን አገልግሎት እንድናገለግል መጽሐፍ ቅዱሳዊ ነው። እየተረዳኝ ነው?
አዎ፣ መጽሐፍ
መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ የሚለን ኢየሱስ ባለፈበት መንገድ እንድናልፍ ነው። ኢየሱስ እኮ ትዝ አይልህም እንዴ? ሐጸበ እግረ አርዳኢሁ ወመሃሮሙ ጥበበ፣ የተማሪዎችን እግር ዝቅ ብሎ አጠበ ጥበብንም አስተማራቸው ይላል። አይተሃል? አሁን
ታዲያ እናንተ እኮ እግር ማጠብ ላይ፣ ሰዎች መርዳት ላይ አይደለም እኮ ብዙ ከኢየሱስ ጋር ስትፎካከሩ የሚታየው። እናንተ ከሱ ይልቅ የምትታዩት እኮ ፈውስ ላይ፣ ውሃ ወደ ወይን ጠጅ መቀየር፣ ውሃ ወደ ወተት መቀየር፣ ወደ ዘይት መቀየር ላይ ነው፣ የሞተ ማስነሳት ላይ ነው እንደ ኢየሱስ መሆን። በዚህ ዘመን እኮ ያሉ ነቢያቶች አንዱ የምትከሰሱበት ምክንያት እኮ character ኣችሁ ኢየሱሳዊ አይደለም፣ ድንቅና ታምራት ላይ ነው የምታተኩሩት ስለሆነ እኮ ነው።
በጣም ጥሩ። ይኸውልህ ተረጋጋ እስቲ ትንሽና በደንብ የተረዳኸኝ አልመሰለኝም አንተ ራሱ። አሁን እኔ ላወራው የፈለግኩኝ ነገር አለ። ላወራው የፈለግኩት ምንድን ነው? ኢየሱስ አገልግሎቱን የጀመረ ከትህትና ነው። እግር ከማጠብ ነው። ዝቅ ከማለት ነው አደል እንዴ? ስለዚህ እኔ ኢየሱስ ባስተማረኝ መንገድ ሁሉ እያለፍኩ የማገለግል አገልጋይ ነኝ። ይሄን እንድታውቅልኝ እፈልጋለሁ። በአገልግሎት ዘመኔ በቤተ ክርስቲያኔ ውስጥ መጥተህም ማየት ስለምትችል ማለት ነው። ስለዚህ ኢየሱስ ክርስቶስ በሄደበት እሄዳለሁ ስል ኢየሱስ ክርስቶስ ባገለገለበት አገልግሎት እኔም እንደ ኢየሱስ ክርስቶስ ምሳሌ ነው፣ ሞዴሌ ነው ብዬ አገለግላለሁ ስል ነው እግዚአብሔር ጸጋን የሚሰጠኝ፣ እግዚአብሔር ታምራትን በእኔ ላይ የሚገልጥልኝ አይደል እንዴ? እንጂ ታምራት ዝም ብሎ ሊፈጠር አይችልም። ከምድር አንተ ውሃን ወደ ወተት ቀይር ብትል መቀየር ቀርቶ ወደ ምንም መቀየር አትችልም። ገብቶሃል? ከእግዚአብሔር ከሆነ ግን ከእግዚአብሔር የሆነ ሁሉ ይሆናል። አሁን እዚህ ጋር እኔ ስለ ትህትና ሳወራህ ለምን ታምራት ይሆናል ትለኛለህ? ለትሁታን እኮ ጸጋን ይሰጣል እኮ ነው የሚለው አይደል እንዴ? እግዚአብሔር ለትሁታን ጸጋን ይሰጣል ነው የሚለው። ስለዚህ ትሁት ስትሆን፣ ኢየሱስ ባለፈበት ስታልፍ፣ ለሰዎች ስትኖር እንደ ኢየሱስ፣ ለበጎቹ ስትራራ፣ ለመንጋው ስትራራ እግዚአብሔር በአንተ ላይ ተአምራቶችን፣ ድንቆችን፣ ፈውሶችን ይገልጣል ማለት ነው። ስለዚህ እኔ እያልኩት ያለ እግዚአብሔር በእኔ ላይ የገለጠው ጸጋ ኢየሱስ ክርስቶስ ባገለገለበት መንገድ ስለሄድኩኝ ነው፣ ባገለገለበት አገልግሎት ስለምመላለስ ነው እያልኩ።
አጭር መልስ ስጠኝ። አንተ እንደተነገረው ወይም እንደሚጻፍልህ ሁኔታ አንተ በደብተራ መንፈስ ነው የምታገለግለው ወይስ በልጁ በኢየሱስ ክርስቶስ መንፈስ ነው የምታገለግለው?
በጌታ በኢየሱስ ስም የተሰበረ ይሁን። እኔ የማገለግለው ሕያው በአባቴ በእግዚአብሔር መንፈስ ነው። የምናገረውም በአባቴ በእግዚአብሔር መንፈስ ሆኜ ነው። ይሄንን ደግሞ ማንም ሰው እሱ በደብተራ መንፈስ ነው የሚሰራ፣ እሱ ከደብተራ መንፈስ ነው ይሄን የሚያደርግ ካለ መምጣት ይችላል። እኔ የማገለግልበት church መምጣት ይችላል። Normally እስቲ በደብተራ መንፈስ ነው የሚሰራ ብሎ የመጡ ሰዎችም አፍረው ተማርከው እንደተመለሱ እሱም ተማርኮ በፍቅሩ ነው የሚመለሰው። ሌላ ምንም ጥርጥር የለውም። ነገር ግን እኔ በእግዚአብሔር መንፈስ፣ እኔ በኢየሱስ ስም ብዬ ውሃን ወደ ስፕራይት፣ ወደ ወተት፣ ወደ ጨው፣ ወደ ተለያየ ነገር የምለውጥ ከሆነ እነሱ በማን ስም ሊያስቆሙት ይችላሉ?
አንተ እርግጠኛ ነህ ግን በኢየሱስ ስም ነው ውሃን ወደ ስፕራይትና ወደ ደም የምትቀይረው?
100% ነው እንጂ፣ 100% እኮ ነው እየነገርኩ ያለ።
ምንድን ነው የምታዘው አንተ? ለምሳሌ ጉባኤ ላይ፣ አንድ ጉባኤ ላይ ያየሁት ያንተን ቪዲዮ ጉባኤው በሙሉ ውሃ በእጁ ይዟል እንደዚህ።
አዎ፣ አጠቃላይ ቢያንስ ወደ 1000 የሚሆን ሰው።
አይቻለሁ እኮ፣ ስላየው ነው እኮ፣ ያየሁትን ነው እኮ የምመሰክረው። ጴጥሮስ እንዳለው ያየነውን የዳሰስነውን የቀመስነው እንደሚል እኔም ያየሁትን ነው የማወራህ። አሁን አሉባልታ አይደለም የምነግርህ። የአንተን ፕሮግራም አይቼ የአንተ ፕሮግራም ላይ ጉባኤው ወደ 1000 ሰው ምናምን የሚሆነው ውሃ ይዘዋል። አንተ ደግሞ መድረክ ላይ ሆነህ ቃል ታወጣለህ። ከዛ ውሃ ወደ ደም ምናምን ሲቀየር አይቻለሁ። የስፕራይት እንኳን ነጭ ስለሆነ ጣዕሙን ስላልቀመስኩ ነው አይደለም አላውቅም። የውሃው ግን ወደ ቀይነት ሲቀየር አይቻለሁ። እዚህ ቪዲዮ ላይም ደግሞ ለተመልካቾች ያደርግላቸዋል።
ክብር ለእግዚአብሔር
ይሁን። የተነሳ ነው እሱ ምን ስትል ነው እንደዚህ የሚቀየር?
ክብር ለእግዚአብሔር ይሁን። ክብሩን አሁንም አባቴ ጠቅልሎ ይውሰደው። ምንድን ነው ላስረዳህ የምፈልገው፣ በቤተ ክርስቲያን ውስጥ እኮ ምንም ቢሆን ዛሬም ይጸልያል እኮ፣ ወደ ክርስቶስ ደም ቀየር ነው፣ ወደ እግዚአብሔር እሳት ለወጥ ነው፣ ወደ ዘይት ለወጥ ነው እየተባለ እኮ በተለያየ ቤተ ክርስቲያን ይጸልያል አይደል? ይሄን አትዋሽም። ግን ውሃው ተለውጦ ያውቃል? ውሃው ተለውጦ አያውቅም።
በእምነት ነው በቃ።
በእምነት አየኸው?
ነው ብለን ነው የምንቀበለው። እንጂ ያንተ ግን ቀይ እየሆነ ያየው።
በጣም ጥሩ። ስለዚህ አሁን የኛ real የሚታይ ነገር ሲቀየር ጠንቋይ ልንባል ነው ማለት ነው። አይታላል። አሁን እዚህ ጋር እኛ የእግዚአብሔር እሳት ብለን ተጠራን። Real የእግዚአብሔር እሳት በጉባኤው ይንቀሳቀሳል፣ ያልፋል። እየሰማኸኝ ነው? Real የእግዚአብሔር እሳት ይንቀሳቀሳል፣ ያልፋል። ሰዎች ይነካሉ። ሰዎች በመንፈስ ቅዱስ ይሞላሉ። ሰዎቹ ከበሽታ ይፈወሳሉ። የእግዚአብሔር ሕልውና፣ የእግዚአብሔር presence በዛ ሲያልፍ በቃ ይሰማል ማለት ነው።
ለመሰለህ እኔ በአገልግሎቴም ነብይ ምን አይቻለሁ መሰለህ?
አሁን
ይሄ የክርስቶስ ኢየሱስ ደም ነው እንኪ ጠጪው፣ ይሄ የክርስቶስ ኢየሱስ ደም ነው ጸልዬበታለሁ ብዬ ሰጥቼ አውቃለሁ ለሰዎች። ወደ ደም ግን አልተቀየረም። በቃ በእምነት ነው ብለን ነው የማውቀው ልምምድ።
ስለዚህ አሁን አንተ በጣም ጥሩ። ለምሳሌ ልነግርህ የምፈልገው በብሉይ ኪዳን አጥፊው የበኩሮችን ሁሉ ይመታ በነበረበት ጊዜ ምንድን ነው ያደረገው እግዚአብሔር? የበግ ደም በእስራኤላውያን በር መቃን በጉበኑ ላይ ቀቦ አለ። ያ ደም ምንድን ነው? የበግ ደም ነው እኮ አይደል? ግን ያ የበግ ደም ማዳን ይችላል? ያ የበግ ደም የእንስሳ እኮ ነው አይደለም? ግን ዛሬ ላይ ቆመህ ስታየው ግን ያ የበግ ደም ምሳሌ ሆኖ የተቀመጠው በመጽሐፍ ቅዱስ ታሪክ ውስጥ የተጻፈው የክርስቶስን ደም ነው የሚያመላክተው። የክርስቶስን ደም ነው የሚያሳየው። አሁን እዚህ ጋ እኛ በኢየሱስ ክርስቶስ ስም ብለን ወደ ደም ለወጥ ነው ስንል ምልክት ይሆናል። ገብቷል? መጽሐፍ ቅዱስ ብዙ ምልክቶችን ስለሚል በሐዋርያት እንዲያውም የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 43 ላይ ገብተህ ስታነብ በሐዋርያትም እጅ ብዙ ድንቅና ምልክት ይደረግ ነበረ አይደለም የሚለው። ስለዚህ እኛ በኢየሱስ ክርስቶስ ስም ብለን ወደ ደም፣ ወደ ስፕራይት፣ ወደ ጨው፣ ወደ ወይን ጠጅ ሲለወጥ ለምን ተለወጠ ነው ማለት ያለብን ወይስ ደግሞ ሳይለወጥ አይ በቃ ተለውጧል ብለን ነው ማመን ያለብን?
ስለዚህ እኛንን መልመድ ያለብን ማለት ነው።
መልመድ ነው ያለብን። ምልክቶችን አዎ።
ምልክቶች ከፍ እያሉ። በጣም ጥሩ። እዚህ ላይ ታዲያ ለምሳሌ አንዱኛውን ውሃ አሁን ይሄ ውሃ ብሰጥ አሁን ወደ ደም መቀየር ትችላለህ?
ይሄንን ውሃ ወደ ደም መለወጥ
አዎ፣ ለምሳሌ ተመልካቶች በእርግጠኝነት ምን አለበት ፓስተር ሶፊ ውሃ ቢሰጠውና ወደ ደም ወይ ስፕራይት ቢቀይረው የሚል ሰው አይጠፋም።
አየኸው፣ አሁን አንተ ተሳስተሃል። ራስህ አንተ አሁን ተሳስተሃል። በጣም ስህተት ነው፣ ልትመለስ ይገባል።
እሺ፣ አስተካከላለሁ።
ቅድም ምንድን ነው ስልህ የነበረ ከኔ የሆነ አንዳች ነገር እንደሌለ ስነግርህ ነው የቆየው። ከላይ ነው። እኔ እግዚአብሔርን የምደፋፈር፣ በእግዚአብሔር የምዘብት፣ በኢየሱስ ክርስቶስ ማንነት ላይ ዝም ብዬ የምዘላብድ ሰው አይደለሁም። ገብቶሃል? ይሄ በአገልግሎት ዘመኔ ላይ እግዚአብሔር ተአምራትን ሲያደርግ በራሱ ፈቃድ ነው የሚያደርገው፣ በራሱ ሀሳብ ነው የሚያደርገው። ታምራት ሲሆን እግዚአብሔር ሕዝቡን አይቶ ነው፣ የሕዝቡን ማንነት አይቶ ነው።
እኮ እኔን አይቶ ለምን አያደርገውም ታዲያ ውሃውን? አሁን እኔን አይቶ ለምን አያደርግልኝም?
አንተማ እኮ አንተማ እኮ አሁን አድርገው አልከኝ።
እኔ ከሌላው ሰው በምን የተለየው ነኝ?
ከኪሴ አውጥቼ አላደርገው። አየኸው?
እኮ ለዛ ነው አሁን በቃ እንደ ጉባኤ አስበህ ለምን አታደርግልኝም ለእኔ ነው።
እሱን ማድረግ አልችልም። አየኸው? ከእኔ ስላልሆነ።
አዎ እኮ ምንድን ነው እኔ የፈለግኩት ነገር አንተ ጉባኤ ላይ ስታገለግል ውሃው ወደ ደም የሚቀየር ከሆነ፣ ውሃው ወደ ስፕራይት ወደ ወተት የሚቀየር ከሆነ፣ አሁን እኔ ይሄንን ውሃ ወደ ደም ወይም ወደ ወተት እንድትቀይርልኝ ስለምፈልግ ነው። አይ ይሄ ደግሞ ከኔ ኪስ አይደለም እግዚአብሔር ነው የሚሰራው ብለኛል። ስለዚህ እዛም የሚሰራብህ እግዚአብሔር ነው፣ እዚህ የሚሰራብህ እግዚአብሔር ነው አይደለ? መቼም እግዚአብሔርን እዛ ፕሮግራም ላይ ጥለኸው አልመጣህም። ስለዚህ ይሄንን አድርገህ ለተመልካቾቻችን ለእምነት እንዲሆን እንድታሳየኝ ነው የኔ ጥያቄ።
ጥሩ ነው። እግዚአብሔር እዚህም እዛም በየትም አቅጣጫ መስራት ይችላል። ሁሉን ቻይ ሁሉን ቻይ፣ ሁሉን ኤልሻዳይ ስለሆነ ማለት ነው።
እኮ ታዲያ እዛ የሰራው ለምን እዚህ አሁን አይሰራም?
እግዚአብሔር ግን ምንድን ነው እኔ ይሄንን ማድረግ የማልችለው እግዚአብሔር ውሃን ወደ ስፕራይት ሲለውጥ፣ ወደ ወተት ሲለውጥ፣ ወደ ዘይት፣ ወደ ጨው ወዘተ ሲለውጥ ለዓላማ ነው የሚለውጠው።
እኮ እኔ ዓላማ ፈለግኩ። እዚህ ይህንን ፕሮግራም የሚመለከቱ ሰዎች
አይተህ አሁን አንተ ለዓላማ ለውጥልኝ አልከኝ። ይሄ በጥንቆላው ዓለም ነው እንደዚህ የሚሰራ። በጥንቆላው ዓለም ለምሳሌ ይሄንን ላድርግልህና ይሄን አድርግልኝ የሚባል ነገር አለ። ገብቶሃል? አሁን እግዚአብሔር ደግሞ በራሱ ሀሳብ በራሱ ፈቃድ ማንም ሊከለክለውና ሊያስቆመው በማይችል ጥበቡ ይሰራል እግዚአብሔር። ስለዚህ እኔ አሁን እግዚአብሔር ስራ አላለኝም ለአንተ ውሃ እንድለውጥልህ እግዚአብሔር አላዘዘኝም።
እኮ ለምን አልፈልግ? እኔ እኮ ስለፈለግኩኝ በቃ ይሄ ውሃ ወደ ደም እኔ ፈለግኩ እኮ፣ እኔም የእግዚአብሔር ልጅ ነኝ።
ነህ አይደለህም አላልኩም።
ለምንድን ነው ለእኔ የማያደርግልኝ? ለእኔ ለምንድን ነው የማይሰራው?
ማለት ይሄንን ማድረግ አልችልም። ለምንድን ነው ማድረግ የማልችለው? እየነገርኩህ አይደለም እግዚአብሔር።
ስለዚህ ግዴታ እኔ ይሄ እንዲቀየርልኝ ከፈለግኩ አንተ ጉባኤ ነው መምጣት ያለብኝ።
እንግዲህ እዛም መጥተህ ላይቀየር እኮ ይችላል። እዚያም መጥተህ እኮ ላይቀየርልህ ይችላል። ገብቶሃል? መጀመሪያ ሰው ውሃው እንዲቀየር ሳይሆን ልቡን ነው መቀየር ያለበት። በነገራችን ላይ የአእምሮ ለውጥ ከሌለ፣ የልብ መለወጥ ከሌለ እግዚአብሔር እኮ ታምራት ይሹ ለማሳየት አይደለም እኮ ይሄን የሚያደርገው። ገብቶሃል? እግዚአብሔር እንግዲህ በአገልግሎት ዘመኔ ውሃን ወደ ወተት፣ ወደ ዘይት፣ ወደ ጨው፣ ወደ ተለያየ ነገር ሲለውጥ በራሱ ሀሳብና መንገድ ነው የሚለውጠው።
ጥሩ። ከመቼ ጀምሮ ነው ይህንን ልምምድ ያለማመደ እግዚአብሔር? ከመቼ ጀምሮ ነው አንተ deliberately እግዚአብሔር ወይ እኔ ውሃ ወደ ዘይት፣ ወደ ደም፣ ወደ ወተት ምናምን እንድቀይር አድርገህ የጸጋ ስጦታ ስጠኝ ብለህ ጸልየህ ነው ይህንን ጸጋ የተቀበልከው ወይስ እንዴት ነው manifest ያደረገው በአንተ ላይ?
አይደለም።
እሺ፣ እንዴት ነው የተገኘው?
የሚገርምህ ነገር እኔ እግዚአብሔር ይሄንን ስጠኝ ብዬ ጠይቄው አይደለም። ውሃ እንዲለወጥልኝ፣ ውሃ እንደዚህ እንዲሆንልኝ፣ ታምራት በእጄ እንዲሰራ ብዬ ጠይቄው አይደለም። ነገር ግን በእግዚአብሔር ፊት ሁል ጊዜ እጾምና ጸልይ ነበረ። አንድ ቦታ ላይ ምሽግ ገብቼ እግዚአብሔር በዛ ምሽግ ውስጥ ድምፅ ሰጠኝ ማለት ነው። እና ድምፅ ሲሰጠኝ ምንድን ነው፣ ውሃና ቆሎ ነው ይዤ የገባሁትኝ እዛ ምሽግ ውስጥ ለ14 ቀን ማለት ነው። Church ቿን plant ከማድረጌ በፊት ነው። የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን plant አልተደረገችም። እኔ በቃ የጠራ ነገር እግዚአብሔር እንዲሰጠኝ ፈልጌ ምሽግ ገባሁ ለ14 ቀን። በዛ የ14 ቀን ምሽግ ውስጥ ድምፅ ነው የሰማሁት።
ምን የሚል ድምፅ ሰማ?
ለሚያምን ሁሉ ይቻላል የሚል።
መልካም።
ይሄ ድምፅ አሁን እኛ ቤተክርስቲያን ስትሄድ በትልቁ መድረክ ላይ ለሚያምን ሁሉ ይቻላል ነው። ገብቶሃል? እና ለሚያምን ሁሉ ይቻላል ብለህ በውሃ ላይ ቃል ስታወጣ በውሃ ላይ ታምራትን አደርጋለሁ አለኝ የጌታ መንፈስ።
ይሄ ከራሱ ከእግዚአብሔር ነው የሰማኸው በጆሮ?
ከእግዚአብሔር real ድምፅ የሰማሁትን ነው የምነግርህ።
ግን ተሳስቻለሁ ብለህ ሌላ ድምፅ ነው ብለህ አልተጠራጠርክም?
ይሄ በተደጋጋሚ የመጣ የእግዚአብሔር መንፈስ በጣም ደስታን የሚሰጥ እና የሚያለመልም የእግዚአብሔር መንፈስ ነው። በጾምና በጸሎት ውስጥ ሆኜ የተቀበልኩት። እና ይሄንን ድምፅ ሰጠኝ የጌታ መንፈስ ማለት ነው። Automatically ይሄንን ድምፅ ከሰማሁ በኋላ church ቿን plant አድርጌ ከአመት በኋላ ነው ውሃ መለወጥ የጀመረው። ኮንፈረንስ ላይ ቅድም እንደነገርኩህ ኮንፈረንስ የዓለም ገናው ኮንፈረንስ ላይ መለወጥ ጀመረ ማለት ነው።
እዛ የዓለም ገናው ኮንፈረንስ ላይ መገለጥ የጀመረው።
እና ተደነቅኩኝ እኔ ከመጠን በላይ ተገረምኩ።
አንተም ሳታስበው ነው የተቀየረብህ።
አዎ፣ ደንግጫለሁ።
በጣም መልካም።
በወቅቱ።
ሌላው ምንድነው፣ አጭር ላድርግልህና አንደኛው ደግሞ የምትናገረው ነገር ጉባኤ ላይ ጸልያለሁ፣ ከጸለይኩ በኋላ እሳት ከሰማይ ያዘንባለሁ ነው የምትለው።
እሳት ከሰማይ ሊዘንብ አይችልም። የእሳት ዝናብም እኔ አላዘንብም። ይሄ የተሳሳተ መረጃ ነው እና መረጃው በደንብ መስተካከል አለበት። እኔ የእሳት ዝናብ ሳይሆን እኔ ስጸልይ እጅ ጭኜ ስጸልይ የእግዚአብሔር እሳት በኃይል ያልፋል በጉባኤው።
ምንድን ነው? Okay እኮ ያው እሳት ነው የሚዘንበው ማለት ነው።
እሳት ነው። Normally አይ ዝናብ ስትል ትንሽ
እንደዚህ እንደ ዝናብ ሳይሆን ውስጥ ለውስጥ የሚሄድ እሳት ነው።
አዎ። እኔ ስጸልይ እጅ ጭኜ ስጸልይ ብዙ ሰዎች በእሳት ይነካሉ። Normal እሳት real የሆነ የሚነድ እሳት።
ይሄ እንደዚህ የሚነድ እሳት ማለት ነው።
Normally እኔ እጅ ጭኜ ከጸለይኩኝ ሰዎች ይቃጠላሉ፣ ይነዳሉ፣ በመንፈስ ቅዱስ ይነካሉ፣ ጸጋ impart ይደረግላቸዋል፣ ከበሽታ ይፈወሳሉ። ብቻ የእግዚአብሔር አብሮነት በጣም የእግዚአብሔር መገኘት በዛ በጉባኤው መካከል።
እኮ ይሄ physically እሳቱ ሲነድ ይታያል። አንተ ብቻ ነው የምታየው ወይስ በጉባኤው የሚካፈል ሰው ያየዋል?
አንዳንድ ጊዜ real የሚታይ እሳት ሰዎች ሁሉ ያያሉ።
ሌላ ጉባኤው ላይ የሚካፈልም ሰው ያየዋል እሳቱ።
ያያሉ አንዳንድ ጊዜ ማለት ነው። አንዳንድ ጊዜ ግን እጅ ጭኜ ስጸልይ ሰዎች በጣም ከመጠን በላይ ይቃጠላሉ። በጣም ከመጠን በላይ።
ተቃጠለኝ ምናምን ይላሉ። ምን አጋንንት ያለባቸው ሰዎች ናቸው ወይስ?
Even normal አጋንንት የሌለባቸውም ሰዎች በእግዚአብሔር እሳት ይነካሉ። የእግዚአብሔር እሳት ያልፋል በጉባኤው። ያው ስንጸልይ ጸጋ ለማካፈል ስንጸልይ የእግዚአብሔር እሳት በጉባኤው ላይ ያልፋል። ሰዎች ይነካሉ፣ ይጽናናሉ። በቃ ወደ እግዚአብሔር መገኘት ውስጥ እንዲገቡ ነው። ሌላ ምንም እንትን ነገር የለም።
እና አንዴ ደግሞ አንድ ያንተ በጣም የቅርብ ወዳጅ ያጫወተኝና በጣም ሲያስገርመኝ ሲያስደንቀኝ የነበረ መድረክ ላይ በመንፈስ ከሆነ ወደ 9 ቋንቋ ይናገራል አሉኝ።
ግልጽ ነው።
ምን ምን ቋንቋ ነው የምታወራው?
በጣም ብዙ ቋንቋዎችን ነው የማወራ።
ከ9 በላይ ቋንቋዎች ያወራል አለኝ።
Normally ቋንቋ ሀ ብሎ ኦሮመኛ ቋንቋ ነው የተለቀቀልኝ።
ኦሮምኛ ታወራለህ?
አላወራም።
እሺ፣ መድረክ ላይ ስቆም?
Normally ዛሬም አላወራም ኦሮምኛ።
አሁን ዛሬም አታወራም?
ዛሬም አላወራም። ግን ሰዎች አሁን ለምሳሌ የጸሎት ርዕሳቸውን በኦሮመኛም ይጻፉ፣ በሶማለኛም ይጻፉ፣ በእንግሊዘኛም ይጻፉ፣ በተለያየ በራሳቸው ቋንቋ ጽፈው ቢመጡ እኔ ግን መድረክ ላይ ስሆን በዛ ቋንቋ ራሴ እየገለጥኩኝ አገለግላቸዋለሁ ማለት ነው።
አሁን ኦሮምኛ ትናገራለህ መድረክ ላይ ስትሆን?
መድረክ ላይ እንዲያውም ቪዲዮውን ለምን ገብተህ አታየው?
እሺ፣ አይ እኔ እዚህ ቪዲዮ ላይ አያይዘዋለሁ።
አዎ፣ ጽዮን ቲቪ ኢትዮጵያ ብለህ ብትገባ እኮ እዛ ላይ እኮ ተለቋል። እንዲያውም ለመጀመሪያ ጊዜ ኦሮምኛ ቋንቋ ነው እዛ ምድር ላይ ትንሽ የአገልጋዮች ትንሽ ጽንፈኝነትም ስላለ እዛ ስፍራ ላይ church plant ሳደርግ ኦሮሚያ ክልል እንዴት church plant ታደርጋለህ የሚል መገፋፋትም ነበር፣ መነቋቆር ነበር፣ እንደዚህ የሆነ ቅናትም ነበር እና ከዛ ጋር ተያይዞ ሰዎች እዛ አካባቢ ላይ ኦሮመኛ ቋንቋ ነው የሚያወሩት። እኔ ደግሞ ኦሮመኛ አልችልም። ብዙ ቦታዎች ቸርቾች ኦሮመኛ ናቸው እዛ እና ከዛ ጋር ለማሳጣት፣ ለማጣላት፣ ቅዱሳኖች ወደ እኔ church እንዳይመጡ ለማድረግ ሙከራ ተደርጎ ነበረ። ግን እግዚአብሔር ደግሞ ሰዎች የሚመጡን ሰዎች፣ ኦሮመኛ ተናጋሪን ሰዎች የማገለግልበትን ቋንቋ ለቀሉኛል።
እና ኦሮምኛ ሙሉ ታወራለህ በመንፈስ ስትሆን?
ጉባኤ ላይ ከሆንኩኝ ኦሮመኛ አወራለሁኝ፣ እንግሊዘኛ አወራለሁኝ፣ ሶማለኛ አወራለሁኝ፣ ጉራጌኛ አወራለሁኝ፣ ወላይተኛ አወራለሁኝ። እንዲያውም በባለፈው በጣም እስከሚገርመኝ ድረስ ጎፋ አጥቢያ ላይ ከሱዳን አዎ፣ ከሱዳን አንድ እህት መጣ።
ጎፋ ላይ?
በአረበኛ ነው ያገለገልኳት ማለት ነው።
ምን አላሁ አክበር አልካት? ምንድን ነው? ምን አልካት? ምንድን ነው?
እሱ እንግዲህ ያው መጥተህ የምታየው ነገር ስለሆነ ብዙም እንትን የሚል ነገር አይደለም። እግዚአብሔር በሐዋርያት ሥራ መጽሐፍ ላይ የተገለጠውን ቋንቋ በባለ 50 ቀን የተገለጠውን ቋንቋም ስታይ ለምሳሌ ልሳን ምናምን ምናምን ባል አይደለም።
እዛ በባለ 50 ቀን አይደለም። እነዚህ ያልተማሩ ሰዎች የእኛን ቋንቋ
በዓሉን ለማክበር የመጡ ሰዎች ነበሩ። በዓሉን ለማክበር የመጡ ሰዎች አሉ። ነገር ግን ወንጌል እንዲደርሳላቸው ለሐዋርያቱ ለደቀ መዛሙርቱ እግዚአብሔር ቋንቋን ነው የገለጠው። ቋንቋን እንዴ እኛ በምናውቀው ቋንቋ ይናገራሉ። የጳርቴና፣ የሜድ፣ የኢላሜጥ ሰዎች እንዴ እነዚህ ሰዎች እንዴት እኛ በምናውቀው ቋንቋ ያወራሉ ብለው እጅግ ተገርመው አይደለም የሚለው ያዳምጣቸው
እኮ። ስለዚህ አንተ አሁን እያወራ ያለኸው እነዚህ መጽሐፍ ቅዱሳዊ ማምለጫዎች አሉኝና ለምናገረው ነገር ይሄ እግዚአብሔር በእኔ አድርጓል የምትለውን ነገር ማምለጫ ስላለህ ነው በትክክል በህይወት እየተለማመድክ ያለው ነው እያወራኝ ያለው።
እግዚአብሔር ያለማመደኝን ነው። እኔ ሰዎቹ ወደዚህ ልምምድ እንዲገቡ ፈልጋለሁ። ምክንያቱም እግዚአብሔር በዘመናት መካከል የሚሰራ ስለሆነ፣ እግዚአብሔር በዘመናት መካከል ሁሉን ቻይ እንደሆነ ሰዎች አውቀው በቃ ይልቁስ ይሆናል ከሚል ሆነ ብለው አይተው አረጋግጠው የእግዚአብሔርን አብሮነት፣ የእግዚአብሔርን ማዳን፣ የእግዚአብሔርን ኃያልነት ተረድተው ወንጌል እንዲሰሩ ነው የምፈልገው እንጂ እኔ በራሴ የምለማመደው ምንም የማመጣውም ነገር ሊኖር አይችልም። ግን እግዚአብሔር ያለማምድሃል። አንተ በፍቅሩ ስትኖር፣ በእግዚአብሔር ጉያ ውስጥ ታቅፈህ ስትኖር፣ በቃሉ ስትኖር፣ አሁን እኮ ትውልዱ ቃል አይደለም ያጣው፣ በቃል መኖር ነው። ገብቶሃል?
ስለዚህ አንተ በእኔ አገልግሎት ከዚህ በኋላ እየተነገረ የሚኖር ሳይሆን እየተጨበጠ physical እየታየ ነው መጽሐፍ ቅዱሱ በእኔ ህይወት የሚሰራው ነው።
Yes, normally አሁን እኔ
ከአሁን በኋላ ከወሬ ያለፈ ሰዎች physically የሚያዩት ተአምራት በእኔ ህይወት ይሆናል።
ለምሳሌ አሁን ትንቢት ብቻ የሆነባቸው ሰዎች አሉ።
አለ፣ ብዙ ሰው ይገጥመኛል።
በተለያየ ቦታ ላይ ሰዎች ትንቢት ሰምተው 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 እንዲያውም የሞቱም ሰዎች ሊኖሩ ይችላሉ። ገብቶሃል?
ትንቢቱ ሳይፈጸም።
አዎ፣ ሳይፈጸም። እኔ ጋር እንዲህ አይሰራም። ምክንያቱም እግዚአብሔር ከተናገረ ሊያደርግ ነው የሚናገረው። ገብቶሃል? እንጂ ተናግሮ ዝም ብሎ ሰውን አያሳዝንም። ትንቢት እኮ ሰዎችን ለማነጽ ነው የሚመጣው። ስለዚህ እኔ ጋር አሁን ትንቢት እናገራለሁ፣ automatically ይፈጸማል። ገብቶሃል? ሰዎች ትፈወሳላችሁ ከሆነ ሰዎች ይፈወሳሉ። ትሞታላችሁ ከሆነ ተዘጋጁ፣ ወደ ጌታ ትሄዳላችሁ። እኔ አሁን በቅርብ ጊዜ አሁን ምስክርነት ማየት ትችላለህ።
ትናገራለህ፣ ትሞት ትሄዳላችሁ ትላለህ።
አዎ። አዎ፣ አንድ እህት መጣች ከወላይታና ወደ ሰባት ቦታ ላይ guest house ገብታለች። ከዛ በኋላ እኔም ጋር መጣችና ጸልይልኝ አለች። አንድ ወንድምና አንድ እህት ናቸው ይዘዋት የመጡ። ጸለይኩኝ። ስጸልይ ልጄ አሁን ጊዜው ስለሆነ በቃ አትድከም ነው ያለኝ የጌታ መንፈስ። ስለዚህ እኔ በቀጥታ ነው የነገርኳቸው ለሰዎቹ ማለት ነው። እሷ ወደ ጌታ ትሄዳለች፣ ተዘጋጁ፣ ወደ ቤቱ ሰዷት አልኩኝ። በ15ኛ ቀን ወደ ጌታ ሄዳለች ሴትዮዋ። እና ምንድን ነው እውነቱን እውነት ማለት አለብን። መንፈስ ቅዱስን መቅደም የለብንም። እግዚአብሔር ሲናገር ሊያደርግ ስለሚናገር ማለት ነው። እና በዚህ አጋጣሚ ሁለት ሰምተው 30 የሚያወሩ ሰዎች ሊኖሩ ይችላሉ። እኔ ጋ ግን እንደዚህ አይነት አንድ ከሰማሁ አንዱን ነው የምነግርህ፣ ሁለት ከሰማሁ ሁለት ነው የምነግርህ። ገብቶሃል? እግዚአብሔር ያለውን ብቻ ተናግሬ ዝም እላለሁ። ስለዚህ ይሄ ደግሞ የሚመጣ አንተ እንደ እግዚአብሔር ቃል ስትኖር ነው። እንደ እግዚአብሔር ቃል እንደ እግዚአብሔር ሰው ስትሄድ ነው ይሄ የሚሆነው።
እንጂ መንፈስ ቅዱስን የምትቀድመው ከሆነ በሕይወትህ ሁሉ እግዚአብሔር ላይኖር ይችላል ማለት ነው።
ጥሩ፣ እንግዲህ ሌላው ነገር ደግሞ ከአንተ ጋር ተያይዞ አንድ ወሬ ሰማሁኝ። ከዚህ ከቪዲዮ እና ከፎቶ አገልግሎት ጋር በተያያዘ ምን የሚል ነገር ሰማሁኝ። ይሄ የጠፋ ዕቃ በእርግብ የማምጣት አይነት አገልግሎቶችን ያገለግላል አሉኝ። እና እንዲሁም አንድ ቤተክርስቲያን እንዲህ ተገርሞ ተፈጥሮ ይሄ ነገር አየን ያሉ ሰዎችም ነው ሲያወሩኝ የነበረው። እና ምንድን ነበር የተፈጠረው? እስቲ ንገረኝ እስቲ። እንዴት ነው እርግብ ነች እቃውን ይዛ የምትመጣው? ምንድን ነው እስቲ እሱኛውን አገልግሎት ንገረኝ እባክህ።
ጌታ የተመሰገነ ይሁን።
አሜን።
ያው እንግዲህ ወደፊት አንተም መጥተህ ትገለገላለህ ብዬ አስባለሁ።
እመጣለሁ።
አዎ።
እመጣለሁ።
መጥተህ ታያለህ ብዬ አስባለሁ። እግዚአብሔር ይረዳሃል። እና እኔ ቤተ ክርስቲያን ላይ እግዚአብሔር ኪዳን ሰጥቶኛል። ኪዳን የሰጠኝ ማንም ሰው ከነ እንቆቅልሹ መምጣት ይችላል፣ ከነ ችግሩ መምጣት ይችላል፣ ከነ በሽታው መምጣት ይችላል። ግን ከነ በሽታው፣ ከነ እንቆቅልሹ፣ ከነ ጥያቄው አይሄድም ብሎኛል የጌታ መንፈስ። ይሄ ኪዳን ነው፣ እግዚአብሔር የሰጠኝ ኪዳን ነው። እና ትዝ ይለኛል አንድ ጊዜ አንድ ወንድም ዓለም ገና ላይ እያገለገልኩኝ እያለ፣ ሕያው ምስክር፣ አሁን እንዲያውም አገልጋይ ሆኖ እዚያው በፍቅሩ ተነድፎ ቁጭ ብሎ ቀርቷል። እና 60 ጥያቄ ጽፎ 60 ጥያቄውን ሙሉ ቤት ነው ረስቶት የመጣ ማለት ነው።
ወረቀቱን?
ወረቀቱ። እንግዲህ እንዲህ ነው፣ በቃ በጣም ብዙ ነው፣ document ማለት ትችላለህ። ግን ጉባኤ እያየው በአየር ላይ እንዲህ እየተንሳፈፈ ነው የመጣ ልጁ ላይ ማለት ነው።
ማለት ጉባኤ በአዳራሽ ውስጥ?
አዳራሽ ውስጥ ጉባኤ እያየው እንደዚህ ነው የመጣ። ቪዲዮ ላይ ለቀነዋል እኮ።
ወረቀቱን ይንሳፈፋል፣ ይመጣል።
እየተንሳፈፈ።
አንተ አዘኸው ነው?
አዝዤው ካለህበት ስፍራ በጌታ በኢየሱስ ክርስቶስ ስም እንድትመጣ አዛለሁ አልኩኝ። ልክ ሳዝዘው ያለው ደብዳቤ ካስቀመጠበት ስፍራ እያዩት ነው የመጣ ማለት ነው። እና ልጁ በዚህ ምክንያት እንዲያውም በፍቅሩ፣ በእግዚአብሔር ፍቅር፣ በእግዚአብሔር ታምራት፣ በዚህ ድንቅ ነገር ተነክቶ ዛሬ ዋና አገልጋይ ሆኖ እያገለገለ
ይሄ ጉባኤ ውስጥ ነው ወረቀቱ እንደዚህ የሚመጣው?
አዎ፣ መጠየቅ ትችላለህ። ዮናስ ይባላል። በጣም የምወደው መንፈሳዊ ልጄ ነው። ነቢይ ዮናስ ይባላል።
ሌላም ሰምቻለሁ፣ አንድ የጠፋ ሞባይል እንደዚህ እንደመጣ።
አንድ ሞባይል ሌላ ቤተክርስቲያን ላይ ነው። እሱ ሞባይሉ ነው በአየር ላይ የመጣው። እንግዲህ እሱ ቪዲዮ አልወጣም። እሱ ቪዲዮ ስላልወጣ እሱን ብንተወው ይሻላል። እንትን ያለ ስለሆነ ቪዲዮውን አላወጡትም። ሌላ ቤተክርስቲያን ላይ አንድ ታሪኩን ንገረኝ ካልክ ምንድን ነው?
እኮ ግን ታሪኩን ንገረኝ እስቲ አንተ። ደስ ይለኛል።
አንድ እናት ናቸው። ወደ ቤተክርስቲያን ሲመጡ፣ ወደ church ሊገቡ ሲሉ ዱርዬ ነው የነጠቃቸው።
ምን ሞባይላቸው?
ሞባይላቸው። እና በጣም እኔ እያገለገልኩኝ ባለበት ሰዓት ያለቅሳሉ ማለት ነው። እና መንፈስ የተረበሸና ጉባኤ መካከል ቁጭ ብለው ያለቅሳሉ።
ሴትዮዋ ጉባኤ መካከል ቁጭ
እና መንፈስ ቅዱስ ደግሞ የሚያለቅሱበትን ነገረኝ። ሞባይል እንደተቀሙ፣ ልጆች ከአሜሪካ እንደላኩላቸው ሞባይሉን፣ አዲስ ሞባይል ነው እና በዛ ምክንያት በጣም ልባቸው ተሰብሯል። ከዛ ጌታ ሆይ ስል በቃ ይሄ ሞባይል ይመጣል አለኝ የጌታ መንፈስ ማለት ነው። Automatically እኔ እዛ በማገለግልበት ሰዓት አዘዝኩት ማለት ነው ሞባይሉ።
ሞባይል ምን ብለህ አዘዝክ?
እንዲመጣ ነው ካለበት ስፍራ፣ ከተወሰደበት ስፍራ።
ከተወሰደበት ቦታ፣ እሺ።
አዎ፣ እንዲመጣ በእግዚአብሔር ታምራት እንዲመጣ አዘዋለሁ ስል ሞባይሉ እየተንሳፈፈ መጥቷል ማለት ነው። ሰዎች
እንዴት ዝም ብሎ ነው የመጣው ወይ በማን?
በአየር ላይ ነው።
በአየር ላይ።
በአየር ላይ ነው። ከዚህ ውጭ እርግብ የምትለውም እውነት ነው። በእርግብ አሁን ደብዳቤዎች ይመጣሉ። አንዳንድ ጊዜ በጣም በኃይለኛ አምልኮ ውስጥ እርግብ ይመጣል በእኛ ጉባኤ ላይ። አምልኮ ሲሆን በጣም የእግዚአብሔር መገኘት፣ በጣም የእግዚአብሔር ኃይል ሲያልፍ ብዙ ጊዜ እርግቦች ይገባሉ እኛ church ላይ ማለት ነው። እና በእንደዚህ በእንደዚህ እግዚአብሔር በቤተ ክርስቲያኗ ውስጥ ብዙ ድንቆችን፣ ምልክቶችን፣ ታምራቶችን እያደረገ ነው ያለ ማለት ነው።
በጣም ጥሩ። እንደው አንድ ደግሞ አንተ ሞባይል ላይ አሳይተኸኛል ለመረጃ ብለህ ድንጋይ ወደ ወርቅ የተቀየረበትን አጋጣሚ እስቲ እሱን በጣም መስማት ፈልጋለሁ። ምክንያቱም ከራስህ ሞባይል ላይ ስለሆነ ያሳየኸኝ አሰብኩበት። እንዴት አድርጎ ነው ድንጋይ ወደ ወርቅ ሊቀየር የሚችለው? ትንሽ ለእኔ በደንብ እንድታብራራልኝ፣ ምክንያቱም ስናወራ ባለፈው በደንብ አላብራራልኝም እና እንዴት ነው ድንጋይ ወደ ወርቅ የሚቀየርበት ምክንያት?
ለእግዚአብሔር የሚሳነው ነገር አለ ብለህ ታስባለህ?
የሚሳነው ነገር የለም።
አዎ፣ ጥሩ። ወርቁም ብሩም ለእግዚአብሔር ነው።
የእሱ ነው። መጽሐፍ ይናገራል።
አዎ፣ ያ ነው እንግዲህ ይሄ የተፈጠረው ምንድን ነው? አንድ ወንድማችን ጸጋን ለመካፈል መጥቷል፣ እኔ church ላይ ማለት ነው። እና መልእክት እያመጣውለት እያለ በልጁ ላይ እግዚአብሔር በጣም በኃይለኛ በድንቅ በታምራት እንደሚሰራ የጌታ መንፈስ
የሚታይ አባት ሆይ ታምራትን አድርግ። አባት ሆይ ታምራትን።
አባት ሆይ ታምራትን አድርግ። ዛሬውኑ ጀምሮ ጨብጠው ጨብጠው። ምንድን ነው? እየተንቀሳቀሰ
ሲናገር ሰውየው በቃ በብዙ ሀገሮች እየሄደ ብዙ ድሆችን እያነሳ እንትን ሲል ነው በመንፈስ ያየሁት ማለት ነው።
እየረዳ እየመገበ
እየረዳ ነው ያየሁት እና ይሄን ካየሁ በኋላ እስቲ ድንጋይ አምጣ አልኩት።
እሺ
ድንጋይ አምጣ አልኩት እና ትንሽዬ ድንጋይ ናት፣ እንዲያው ትንሽ የድንጋይ ናት ያመጣ፣ ቪዲዮ ላይ ተለቋል። Normally ድንጋዩን እሱ ነው የያዘው፣ ያመጣውም ራሱ ነው። እኔ አዘዝኩት። ይሄ ድንጋይ በጌታ በኢየሱስ ስም ወደ ወርቅ እንዲለወጥ አዛለሁ አልኩኝ።
የት? እዚሁ ቄራ ጉባኤ ነው?
አይ፣ እዛ አለም ገና ላይ። Automatically እሱ ተለወጠ ማለት ነው፣ ወርቅ ሆነ ማለት ነው።
ስንት ግራም ወርቅ ሆነ?
ትንሽ ናት፣ ትንሽ ናት የሆነችው። እንዲያውም እኔ አሁን sound system የለኝም ነበር። ለምሳሌ mixer፣ speaker በዛ ነው የገዛሁት።
በምኑ? በወርቁ?
አዎ፣ በሱ ነው የገዛሁት። እሱ አካፍሎኝ ማለት ነው።
አካፈለህ ድንጋይ ወደ ወርቅ ሆነ፣ ግማሹን ለአንተ share አደረገ።
እሱ አካፈለኝ። የተወሰነው ለእኔ ሆነ ለቤተ ክርስቲያን፣ የተወሰነው ለሱ ሆነ እና በእንደዚህ አይነት መንገድ እግዚአብሔር ሰርቷል። በቃ ዛሬም ይሰራል፣ ወደፊትም ይሰራል።
ስለዚህ ድንጋይ ወደ ወርቅ ከዛ በኋላ አልቀየርክም?
አልተቀየረም።
የሚገርም ተአምራት።
እኔ ይሄ አጀንዳዬ አይደለም። አሁን አጀንዳዬ ምንድን ነው? ነፍሳት ላይ ነው። የእኛ ቤተ ክርስቲያን ታላቁ ተልእኮ ላይ ግብ አድርጋ ትሰራለች። ሁልጊዜም ከ25 እስከ 30 ባለው የወንጌል ስርጭት ኮንፈረንስ አላት ቤተክርስቲያኗ። ይሄ ዋናችን ነው ባንልም ግን እግዚአብሔር በምናገለግልበት አገልግሎት ላይ ደግሞ የሚሰራውን እንቀበላለን። እንደ ፈቃዱ የሚያደርገውን እንቀበላለን።
ጥሩ፣ ግን አሁን ለምሳሌ
ከዚህ ውጭ ሙያ ብዬ ይሄ ድንጋይ ይለወጥ፣ ይሄ እንደዚህ ይለወጥ ብዬ ጊዜ አላጠፋም። ምክንያቱም ይሄ ተልእኮዬ ስላልሆነ።
ሰዎች እንዲረዱ ስለምፈልግ ለምሳሌ ዛሬ እንኳን እናንተ ስንጨዋወት ውሃ ወደ ወይን ጠጅ ይቀየራል። በአንተ አገልግሎት ወደ ወተት ይቀየራል፣ ወደ ዘይት ይቀየራል፣ ወደ ስፕራይትነት ይቀየራል፣ ድንጋይ ወደ ወርቅ ይቀየራል። የተለያዩ ከአየር ላይ የሚመጡ ነገሮች ይሄንን አሁን ያወራውን በሙሉ ያምኑኛል ብለህ ታስባለህ?
ማየት ማመን ነው።
እሺ።
ማየት ማመን ስለሆነ አንደኛ ጉባኤው ላይ መጥተው ጸጋን ይካፈሉ ሰዎቹ።
እሺ።
እንግዲህ ከላይ የሆነው ከሁሉ በላይ ስለሆነ ጸጋን መካፈል ይችላሉ።
የት ነው እስቲ አሁን ሊምጡ ብትል የት ነው ይሄን ለማየት?
ጎፋ ኮንዶሚኒየም፣ መብራት ኃይል ኮንዶሚኒየም የሚባል አለ። ሁለተኛ በር ፊት ለፊት ነው ቸርቻችን ያለው፣ ዋና ቸርቻችን ማለት ነው። ጎፋ መብራት ኃይል ኮንዶሚኒየም ሁለተኛ በር ፊት ለፊት ላይ ማንም ሰው መጥቶ እዛ ስፍራ ላይ እኔ ከእግዚአብሔር ነኝ ካለም ከእግዚአብሔር ሆኖ ተደስቶ ነው የሚሄደው።
እሺ።
ደግሞም ከጠላት ደግሞ እኔ እሰራለሁ ብሎ የሚመጣ ካለ በፍቅሩ እዚያው ተማርኮ ይቀራል። ይሄ ነው የምለው የማስተላልፈው መልእክት። መጥቶ ማየት ነው፣ ማመን ነው፣ ማየት ነው። ከኛ ጋር
ምክንያቱም አሁን እዚህ ውስጥ የሚጠራጠር፣ ማያምን፣ ውሸት ነው ምናምን እንደዚህ manipulation ነው ብሎ የሚያስቡ ስለሚኖር ለእነሱ እድል ልስጥ ብዬ ነው ገለጻ እንድታደርግ ብዬ ነው።
አዎ፣ ማየት ማመን ነው። አንደኛ ቪዲዮ ላይ ጽዮን ቲቪ ኢትዮጵያ ብለው ቢያዩ ሲለወጥ ያያሉ፣ ሲቀየር ያያሉ፣ ሰዎች ሲመሰክሩ ያያሉ። ግን ደግሞ በበለጠ ደግሞ ጉባኤው ላይ መጥተው ቢካፈሉ ከእግዚአብሔር ቃል አንጻር እንዴት ነው ቤተ ክርስቲያኗ ያላት ዓላማ ምንድን ነው? እቅዷ ምንድን ነው? ምን ላይ ነው ግቧ ምንድን ነው ብሎ ማወቅ ያስፈልጋል። ቤተክርስቲያኗን ዝም ብሎ ማውራት ሳይሆን ማለት ነው።
በጣም ጥሩ።
እና ታምራቶችን በምታይ በምትመለከት ጊዜ ታምራት በነ ሙሴም ጊዜ ነበረ፣ አሸናፊ ሆኖ ቀጥሏል።
እሺ።
ኋላም ደግሞ በነ ኢሳይያስ ዘመን ነበረ፣ አሸናፊ ሆኖ ቀጥሏል። እነዚህ 450 የበኣል ነቢያቶችን በቂሶን ወንዝ ሲያስፈጅ ተወራርዶ፣ ኋላም ደግሞ በኢየሱስ ክርስቶስ በኩል የተደረገውን ታምራት ስታይ እጅግ በጣም ደስ የሚል፣ ሰዎች ይጽናኑበት የነበረ፣ ሰዎች ይደሰቱበት የነበረ ታምራቱ በጣም ብዙ ነው። ተነግሮ አያልቅም ከመጽሐፍ ቅዱስ አንጻር። በክልኤ ዓሣ ወበአምስቱ ኅብስት አጽገቦሙ ኢየሱስ ለ50 ምዕት፣ ሁለት ዓሣ አምስት እንጀራን እንኳን አበርክቶ ለብዙ ሰዎች፣ ለተራቡ ሰዎች ማብላት እኮ የታምራት እኮ ነው አይደለ እንዴ? ስለዚህ በኢየሱስ ክርስቶስ የነበረው ታምራት በሐዋርያትም ዘመን ሲቀጥል ታያለህ። ብዙ ድንቆች ሲደረጉ፣ ብዙ ምልክቶች ማርቆስ 16:16 ላይ የተጻፈውን ቃል ስታይ እኮ ይሄን ነው የሚነግርህ። ያመነ የተጠመቀ ይድናል ይልና ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ እባቦችን ይይዛሉ፣ በአዲስ ቋንቋ ይናገራሉ፣ የሚገድል ነገር እንኳን ቢጠጡ አይጎዳቸውም። አይደል እንዴ? እነዚህ ምልክቶች የሚመጡ እኮ ሰዎች በክርስቶስ ሲያምኑ ነው። ምልክት ዝም ብሎ ሊመጣ አይችልም አይደል እንዴ? እና ስለ ታምራቶች እንነጋገር ብንል በጣም ብዙ ጊዜ ስለሚፈጅብን እንጂ ታምራት ዛሬም አለ፣ ነገም ይቀጥላል።
እውነት ነው። በጣም መልካም። ጥሩ። እንደው አንድ መጽሐፍ ነገር ጥራዝ ይዘልኝ ነው የመጣኸው። ይህ ምንድን ነው? ዘጸአት የሚል ነው። በአንተ የተጻፈ ነው መሰለኝ።
አዎ፣ ጌታ የተባረከ ይሁን። ረስቻት ነበር፣ እንዲያውም አሳሰብከኝ እና እንዲያውም ዋና ዓላማዬ ስለዚህ መጽሐፍ ነው እንዲያው interview ንም የፈለግኩት ማለት ነው።
ማውራት ትችላለህ በነፃነት።
እና ይህ መጽሐፍ ተሐድሶ ውስጥ ሆኜ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ የስህተት መጽሐፍቶችን በመጽሐፍ ቅዱስ እውነት የሚፈትሽ ነው። በመጽሐፍ ቅዱስ እውነት የሚያጋልጥ ነው። ለምሳሌ ቅድም እንደነገርኩህ እነዚህ ማርያም አምላክ ናት ለሚለው ሰማይና ምድርን ፈጥራለች፣ በሰማይ ፀሐይን፣ ጨረቃን፣ ከዋክብትን ፈጥራለች። መርቆሪዎስም እንደዚህ እያሉ የሚሉት እና ስለነሱ መጽሐፍቶች በጥልቅ በደንብ በመጽሐፍ ቅዱስ ታይቶ የወጣ መጽሐፍ ነው እና ዘጸአት ብየዋለሁ ርዕሱን።
በጣም ጥሩ። ስለዚህ አንተ ተመልካቾች አሁን ይህንን መጽሐፍ ምን እንዲያደርጉልህ የፈለግከው? አንተ አሁን ስፖንሰር ነው የምትፈልገው?
ስፖንሰር ነው የምፈልገው።
የሚያሳትምልህ ሰው ነው?
የሚያሳትምልኝ ነው የምፈልገው። እና በተለይ ስለዚህ መጽሐፍ ትንሽ ባወራ ደስ ይለኛል።
በምን አይነት መልኩ ነው እንዲያሳትሙልህ የፈለግከው? እሺ ንገረኝ።
መጽሐፉ ምንድን ነው? ድነት ላይ ነው የሚያመለክተው። ድነት ላይ ነው በጣም ትኩረት አድርጎ የሚሰራው ድነት ላይ ነው። ሰዎቹ በተሳሳተ ውሸት ውስጥ እውነት አለ ብለው ይኖራሉ። ለምሳሌ ይሄ ገድለ ተክለ ሃይማኖት የሚባል መጽሐፍ ታውቃለህ? ገድለ ተክለ ሃይማኖት መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕራፍ 51 ቁጥር 5 ላይ ገብተህ ስታነብ ተክለ ሃይማኖት ከዕለታት በአንድ ቀን ወደ አንድ ወንዝ ዳር ሄዱ ይላል። እና ወደ አንድ ወንዝ ዳር ሄዱና እዛ ወንዝ ዳር ላይ አንድ ሰይጣን አገኙ ይላል። ሰይጣን ነው። እና ሰይጣኑን አገኙትና ይሄ የሚሰወርበትን እጢ ያዙበትና አንተ ማነህ ብለው ሲሉት እኔ ባህር አልለቅም እባላለሁ አላቸው ይላል። ስሙ ማን ነው? ባህር አልለቅም የሰይጣኑ። ከዛ በኋላ ምንድን ነው ስራህ ሲሉት በቃ እኔ ሰዎችን ማጥመድ ነው፣ ሰዎችን መግደል ነው ስራዬ፣ ሌላ ምንም ስራ የለኝም። አይ በቃ ከዚህ ቀን ጀምሮ አሁን ሰዎችንም አጥማጅም አትሆንም፣ ምንም አትሆንም፣ እኔ ይዤህ ሄድና አመነኩስሃለሁ፣ ገዳማዊ ያደርግሃለሁ እና ናንድ ብለው ይዘውት ሄዱ ይላል። ከዛ ይዘውት ሄዱና እየተወያዩ ከሄዱ በኋላ ደቀ መዝሙር ሆኖ የገዳሙ አበምኔት ሆኖ ተቀመጠ ይላል። አመነኮሱት ይላል። የሚገርምህ ነገር ማንን? ሰይጣኑን ማለት ነው። ከዛ በኋላ አቆረቡት ይላል፣ አጠመቁት ይላል። ስሙን እግዚ ሐረዮ ብለው ሰየሙትና በዛ ሲኖር ሲያገለግል ሲኖር ከዕለታት በአንድ ቀን ሞተ። ከዛ በተክለ ሃይማኖት አማላጅነት መንኩሶ ቆርቦ መንግስተ ሰማያትን ወረሰ ይላል። አሁን እንደዚህ እንደዚህ አይነት ተረቶችን በጣም በመጽሐፍ ቅዱስ እውነት ያጋልጣል ማለት ነው፣ ያፈርሳል ማለት ነው መጽሐፉ። እና በተለይ የጥንቆላ መጽሐፍቶችን ደግሞ የጥንቆላ መጽሐፍቶችን አሁን ለምሳሌ በቤተክርስቲያኗ ውስጥ ብዙ የጥንቆላ መጽሐፍቶች አሉ። ለምሳሌ እነ አውደ ነገሥት፣ እነ ቱላዳን፣ እነ አርጋኖን የሚባሉ፣ እንደገና ይሄ ሕማማተ መስቀል የሚባል ለምሳሌ ንጉሥ ሰሎሞን 700 ልቡሳነ ሥጋ አጋንንት እንደ ባሪያ ይገዛቸው ነበር ይላል። ስንት? 700። አየው፣ እንዲህ እንዲህ አይነት ነገሮች አሉ። አሁንም በቤተ ክርስቲያኗ ውስጥ ተጣብቀው ያሉ እግዚአብሔር የማይከብርባቸው ሰውን ወደ ጨለማ የሚከቱ መጽሐፍቶች አሉ። ለምሳሌ እነዚህ መጽሐፍቶች አሁን ጊዮርጊስ፣ አራዳ ጊዮርጊስ ሂደህ አሁን የጥንቆላ መጽሐፍ ብትጠይቅ ታገኛለህ። ተቀላቅሎ ይሸጣል። ቤተክርስቲያኗ ፈቅዳለች ማለት ነው። ለምሳሌ ሕሙማንን በእጽዋት በጥምቀት ማዳን ተፈቅዷል እያሉ ይሄ ቀለሜንጦስ፣ አብጥዴስ፣ ግጹ ስርዓት የሚሉት መጽሐፍ ላይ ተጽፎ ታገኛለህ። እና እንዲህ እንዲህ አይነቶች ጥምቀት እንዴት ነው ከድነት ጋር ሊገናኝ የሚችለው፣ እጽዋት ከድነት ጋር እንዴት ነው ሊነጻጸር የሚችለው የሚለውን ይሄንን በጣም የሚፈትሽ ነው። የዜማ መጽሐፍቶችን የሚፈትሽ ነው።
ጥሩ። እና እንግዲህ ይህን እነዚህ እንደዚህ እናያለን። እንግዲህ ተመልካቾቼ ይህ እንግዲህ ዘጸአት የሚለው በመጋቢ ሚስጥሩ የተጻፈና የተዘጋጀ ነው። እንግዲህ ልታግዙትና ከእሱ ጋር ደግሞ በዚህ partner ሆናችሁ ልትረዱት የምትችሉ ሰዎች ካላችሁ እንግዲህ መጽሐፉ ምን ያህል ጠቃሚ እንደሆነ ነግሮናል። እንግዲህ ካለኝ ሰዓት አንጻር አኳያ በዚሁ ጨርሳለሁ ማለት ነው። ጥያቄን እንግዲህ የተለያዩ ጥያቄዎች ደግሞ ከመጡና ሀሳቦች የሚመጡ ከሆነ ደግሞ የሚቀጥለው ጊዜ መተህ ሀሳብ እንድትገልጽ እፈቅዳለሁ ማለት ነው።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። በመጨረሻ የምትፈቅድልኝ ከሆነ ላስተላልፈው የምፈልገው መልእክት አለ እና ለተመልካቾች ልለው የምፈልገው አሁን ባለንበት ዘመን ያለችቷ ቤተ ክርስቲያን በብዙ መከፋፈል፣ በብዙ መነቋቆር፣ በብዙ መለያየት ነው ያለችው እና የቤተ ክርስቲያን መሪዎች፣ ሐዋርያቶች፣ እንዲሁም ነቢያቶች፣ ፓስተሮች ከመለያየት ይልቅ መከባበርን፣ አንድነትን፣ ፍቅርን፣ ሰላምን እየሰበክን ለትውልዱ ብንደርስ፣ በተለይ አሁን ሰሜን ኢትዮጵያ ላይ ያለው ነገር በጣም አሁን ጦርነቱን ስታይ፣ ሁከቱን ስታይ፣ የሰላሙን መደፍረስ ምናምን ስታይ ወንጌል ካለመሰበኩ የተነሳ ነው። እና የኛ ዓላማችን ከመንፈሳዊ አባቴ ቅድም እንደነገርኩህ ፓስተር ዘላለም ይባላል። ከሱ ጋር አሁን ሰሜን ኢትዮጵያ ላይ ጎንደር ላይ እና ጎጃም ላይ ወንጌል በስውር አገልግሎት እየሰራን ያለን እና ይሄንን ተጋግዘን ለሰሜኑ ብንደርስ፣ ለሰሜን ኢትዮጵያ ብንደርስ፣ ለትግራይ ብንደርስ፣ ለጎጃም ብንደርስ የሚል መልእክት ነው ማስተላለፍ የምፈልገው። ወደፊት ብዙ መናገር የምፈልገው ነገር አለ። እንግዲህ እግዚአብሔር ይረዳኝ።
ቃል ጊዜ እሰጣለሁ። እግዚአብሔር ጊዜ ይሰጠናል። ተመልካቾቻችን የ Divine Show ነው እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ከቶፓዚዮ ፒክቸር እና ፊልም ፕሮዳክሽን ጋር በጋራ በመተባበር የምናዘጋጀው ፕሮግራሜ ነው። ዛሬ እንግዲህ የነበረኝ ፕሮግራም ከነቢይ ሚስጥሩ ጋር ነው የነበረው። የጽዮናት ማህበርተኞች የጽዮን ማህበርተኞች ቤተክርስቲያን ባለራዕይና መጋቢ ነው።
የጽዮን ማህበርተኞች
በዛ አብረኝ ስለነበርክ በጣም አመሰግናለሁ። ሌላ ጊዜ እድል ይሰጠናል እግዚአብሔር። በጣም በጣም ጥሩ።
እኔም እጅግ አድርጌ አመሰግናለሁ።
ኢትዮጵያን ኤርትራ መልካም ጊዜ ይሁንላችሁ። ቻው።